የአማራ ባለሀብቶች በፍርሃት 50% እየከሰራችሁ እንደሆነ ደርሰንበት። ከህዝባችሁ ጋር ቁሙ። ችግራችሁ ህዝባችሁ ረስታችሁታል። ዝም ብላችሁ ገንዘብ ማካበት ላይ ናቸው የአማራ ሀብታሞች። በተለይ ህዝባችሁን ረስታችሁታል። ቅስቀሳ ጀምረንባችሁ ነበር፣ ተረድተናል። ብዙ comment ኦች በውስጥ መጥተዋል። ልባችሁ የት እንዳለ አውቀነዋል፣ እናውቀዋለን። ግን ለአማራ ወገናችሁ እስካሁን አልቆማችሁ። በይሉንታ 50% እየከሰራችሁ ንብረታችሁ እየተወረሰ እንደሆነ ደርሰንበታል። በቃ ደፍራችሁ ከህዝባችሁ ጋር ቁሙ። ነገ ህዝባችሁ ነው የሚክሳችሁ። ነገ ህዝባችሁ ነው የሚያኮራችሁ። 50 50% የሚገርማችሁ የአማራ ባለሀብቶች ያላቸው ንብረት 50% እየከሰሩ ነው እየኖሩት ያሉት። አንዳንዶች እንደውም እቃ ሁሉ ገዝተው ዞር በሉ ይባላሉ። ትልልቅ ነገር አስገብተው ዞር በሉ መንግስት ይፈልገዋል ይባላሉ። ሌላው ጎርጎራን በተመለከተ ብዙ ጊዜ አንዳንድ ሰዎች ሲቃወሙ እሰማለሁ። እንኳን ጎርጎራ አዲሱ ቤተ መንግስት እንፈልገዋለን። ጎርጎራ በታላቁ ጎጃምና በታላቁ ጎንደር የአማራ ግዛት መካከል፣ በታላቁ አማራ ህዝብ በሁለቱ ህዝብ መካከል የተሰራ ትልቅ ግዙፍ ተቋም ነው። ይህንን ተቋም ነቅሎ የሚወስደው አለ ወይ? አለው? ጎርጎራን ነቅሎ የሚወስደው አለው? ይቻላል ወይ? እንደ ጫማ ተሸክሞ ትሄዳል? እንደ ብርጭቆ የምትሰብረው ነገር ነው። በፈረስ ወይ በበቅሎ በአህያ በአውሮፕላን ትጭነዋለህ ወይ? ጎርጎራን ብዙ ጊዜ ሰዎች ሲያጥላሉ ሰማለሁ። እንኳን ሌላ 4 ኪሎ ፈርሶ ሲሰራ የሚያጥላሉ አሉ። እኛ 4 ኪሎ የተወሰደው መሬት ለኦሮሞች እየዋለ ስለሆነ አማራን አፈናቅሎ ሜዳ ላይ ጥሎ የዚያን አካባቢ ሰው በትልቅ ኮንዶሚኒየም፣ በዘመናዊ ኮንዶሚኒየም እዚያው social fabric ኡ ሳይበጣጠስ እዚያው አስፍሩ ነው ያለ እንጂ ከተማ እንዳይለማ የሚል ደንጋይ ራስ ብቻ ነው። እንኳን ሌላ በ10 ቢሊዮን ዶላር የሚሰራው ቤተ መንግስት ነገ የአማራ ቤተ መንግስት ነው። ለ100 ዓመት ኦሮሞዎች የእኛን ቤተ መንግስት ስለዘነጡበት ስለኖሩበት ዛሬ ለአማራ ፋኖ እያስረከቡ ነው። ጥሩ ቤተ መንግስት አብይ አህመድ እየሰራልን ነው። ይህን ቤተ መንግስት እንዴት አይሰራ ብሎ የሚቃወም ፓርላማ ላይ ይገርመኛል። ይሄ እኮ የአማራ ነው። የእኔ ልጆችና የእናንተ ልጆች የሚገቡበት እኮ ነው። ቱሪስት የሚጎበኘው እኮ ነው። $10 billion ዘርፎ ቢወስደውስ አብይ አህመድ ይችላል እኮ ቢያሸጋግረውስ። በተለይ የአማራ ሀብታሞች በግድ እየተጫነ የተሰራ መሆኑን ለአማራ ሚስጥር ልንገራቸው። በውሸት ነው። የውጭ ሀገር ብድር አይደለም የተሰራው። በአማራ ሀብታሞች አብይ አህመድ እያስፈራራ እንደነወርቁ ያለው ቱጃር ላይ እየጣለ ነው እየገነባው ያለው። ስለዚህ የአማራ ሀብት ነው ማለት ነው። ኦሮሞዎች ገንዘቡ የኛ ሆነ እንጂ እየገነቡልን ነው። ስለዚህ አዲሱን ቤተ መንግስት የሚቃወም አጋንንት ብቻ ነው። ከተማ ሲለማ አይኑ የሚቀላ ደደብ ነው። ኦሮሞዎች ከሰሩም አይስሩ፣ ስልጣኑን በቅርብ ቀን እንቀማቸዋለን። ዘረኝነታቸውን ጥለውም ከአማራ ጋር የሚቀጥሉ ናቸው። የትም አይሄዱም። በተለይ ኦሮሞ ማለት ከሌላው ብሔር assimilate የተደረገ ህዝብ ነው፣ ኢትዮጵያዊ ነው። ስለዚህ አንዳንድ ደንቆሮ ፓርላማ ላይ ያነሳል ጥያቄ፣ ለምንድን ነው ተሰራ ብሎ የሚጠይቃልን? ያን ገንዘብ ኦሮሞች ቢያስተላልፉት ኖሮስ፣ አብይ አህመድ ቢዘርፈው ኖሮስ፣ አምጡ እያለ ሰራለሁ እያለ ቢያስተላልፈውስ? ስለዚህ ቤተ መንግስቱ የአማራ ፋኖ ንብረት ነው። የሸዋ አማራ በተለይ ንብረት ነው። ስለዚህ የአብይ አህመድ ቤተ መንግስት የነሞጣ ቀራኒዮ ልጆች የሚዘንጡበት ነው። የነዘመነ ካሴ ልጆች የሚገቡበት ነው። የናሰግድ ልጆች የሚገቡበት ነው። የመሳፍንት ልጆች የሚዝናኑበት ነው። የመላው አማራ ህዝብ ንብረት ነው። የመላው ኦሮሞ ህዝብ ንብረት ነው። የትግሬም የሁሉም ንብረት ነው። ስለዚህ ተሰራ ብለህ አትናደድ። ይሰራ። ዳቦ ሳይጠግብ ያን መስራት ትክክል ነው። ግን የማይሆን ከሆነ ማፍረስ አይችልም። ስራው ነው የሚባለው። ኦሮሞችን ለ100 ዓመት አስረክበን ቤተ መንግስቱ ሁሉ አፍርሰው ሚውዚየም አድርገዋል። እነሱ ደግሞ አዲስ እየሰሩ ነው። ያን ቤተ መንግስት መቀማት ታግሎ ማሸነፍና መኖር ነው እንጂ ይፍረስ ማለት የለብንም። ስለዚህ ጎርጎራን በተመለከተ ጎርጎራ ለምን ተሰራ የሚል አለ። በታላቁ ሁለት ህዝቦች መካከል፣ ህዝብ ማለት አንድ ህዝብ ነው አማራ። በሁለቱ ግዛት መካከል በጎንደርና ጎጃም መካከል የተሰራ የተመሰረተ ታላቅ ግዙፍ ተቋም ነው። ማን አሰራው ሰራው ያን ውስጡን ሌላ ጊዜ የምንነጋገርበት ነው። ዛሬ አይደለም የምነጋገርበት፣ ትተነዋል።
ጎርጎራ ግን የአማራ ሕዝብ አንጡራ ንብረት ነው። ጎጃሜ ነኝ ጎንደሬ ነኝ የሚለው አማራ አማራ ነው። የሁለቱ ሳይሆን የመላው ኢትዮጵያ ውስጥ ያለው አማራና ሌሎች ኢትዮጵያኖች ንብረት ነው። ይህን ጎርጎራን እናፍርስ የሚል ሰው ካለ እሱ ደደብ ነው። ጎርጎራን ጠብቀው። ጎርጎራ ንብረት ነው፣ ሀብት ነው። የራስህ የገበሬ ግብር የነጋዴው ግብር ወጥቶ የተሰራ ነው፣ ከየትም አልመጣም። ስለዚህ ጎርጎራን ጠብቀው። አንተ መሀይም አትቃወም፣ አትቃወም። ዋይት ሀውስ የተሰራው በባሪያ በአፍሪካዊ ባሪያዎች ነው። በተለይ ከኦሮሞ በጫው እየተሸጡ የመጡ የሰሩት ነው። ዛሬ ዋይት ሀውስን የሚኖርበት ነጭ ነው። በኦሮሞች የተገነባ ቤተ መንግስት ነገ አማራ ልንኖርበት እየተገነባ ነው። ለምን ትቃወማለህ? አስረግጬ ነው የምነግርህ። ጉምጉምታ አታብዛ። ልማት ሲለማ አታ ልማት በለው ኦሮሞ ያልማ። እንኳን ሌላ ቀይ ባህርን ተታኩሳችሁ መልሱት ነው ያልናቸው። ግን ለእናንተ መርከብ ለእናንተ ፈረስ ማቋሚያ አማራ ሂዶ እንደ ትላንቱ የሚዋጋ አማራ የትናንቱ አማራ የለም። ቀይ ባህራችን እኛ 4 ኪሎ ነው ብለናቸው ጠፍተዋል። ከዚያ ደግሞ ሶማሌላንድ ሄዱ፣ አያገባንም አልናቸው፣ ጠፉ። አሁን ደግሞ ሶማሌ ያሉ ጠፉ። መጨረሻው ካርድ የመዘዙት የወልቃይት ራያ ጠገዴ ነው። ያ ማለት ጎንደሬ ወደ ራያ እንዲተኩስ፣ ወደ ጠገዴ፣ ወደ ወልቃይት ጸለምት እንዲተኩስ፣ ጀግናው የቤተ አማራ ወሎ ፋኖ ደግሞ ራያ ጋር እንዲሰፍር ነበር የተፈለገው። እኛ አንተኩስም ብለን መጀመሪያ እነ ደመቀ ዘውዱ ስለሸጡት አያገባን ብለን ስንተው ጸጣል። የኦሮሞች የትግሮች ፖለቲካ ነበር፣ ተነጋግረው ነው ራያ ወልቃይት ያውን ገዳይ ሳምሪዎች ጭና ላይ የጨፈጨፉን ማይካድራ ላይ ወታደሩን ጨፍጭፎ የሄዱ ተመልሰው ኮሎኔል ደመቀን ያሰፈሯቸው። የፋኖ ትግል ምክንያታዊ አይደለም የሚለን ደመቀ ዘውዱ የተባለ ትግሬ ነው የተናገረው። አማራ ለ11 ወር ሲወረር ከጎንደር ፋኖ ጎን ላይ አልቆም። ዛሬ ግን ስልጣኑን እየተጠባበቀ ነገዱ አንዳርጋቸው ዲያስፖራውን ይዘው የፋኖን ትግል በፋኖ ደም ላይ በአማራ ደም ላይ ተደራድረው ስልጣን ለመያዝ እነ ምስጋኑ አንዱዓለም ሁሉ እየሰሩ ነው። ያ ሲያልቅ ደመቀ ስልጣን እየጠበቀ ነው። ልክ እንደ ሀብታሙ አያሌው። ሀብታሙ አያሌው እኮ አሁን ስልጣኑን ደልድሎ ጨርሷል። በጣም ያሳዝናል እኮ። አማራ በደማበት፣ አማራ በወደቀበት፣ ያ ሁሉ ድሮን ባረፈበት፣ በመሳሪያ በተደበደበበት፣ በረሃብ በወደቀበት፣ ተማሪው በተሳደደበት፣ የዩኒቨርሲቲ ተማሪው በተገደለበት፣ ነጋዴው ከሀገር ውጭ በተበተነበት በዚህ ትግል ላይ እነ ሀብታሙ እኛ መሪ ነን ብሎ መጥተዋል። አንቀበለው። እነ እስክንድር እኛ እናስታርቃለን ብሎ መጥተዋል። የለም። ስለዚህ ጎርጎራን በተመለከተ ብዙ ጥያቄ እየተነሳ ስለሆነ ጎርጎራ የእኛ አንጡራ ሀብታችን ጠብቀው። አማራ፣ ጎንደር አማራ፣ ትግሬ፣ የጎጃም አማራ የአንተ ንብረት ነው። ሁለቱ አዋሳኝ ያለው ታላልቅ አማራ ላይ ግዙፍ ፕሮጀክት ነው። ይህም ብዙ ግዙፍ ፕሮጀክት አማራ ሊጠብቀው ይገባል። የራስ ንብረት ነው። ስላሰማም እንደ ከአንተ ግብር ላይ ተቆርጦ የተሰራ ነው። ከየትም አብይ አህመድ አላመጣውም። አብይ አህመድ የድሃ ልጅ ነው፣ መናጢ ነው። በህልሙ ቅቤ ሲጠጣ የነበር ነው። በህልሙ በሀሳቡ መኪና ስኳር ለመግዛት ይነዳሉ ያለ መናጢ ድሃ ነው። መለስም እሱም ድሃዎች ስልጣን ላይ ሲወጡ አይችሉም፣ ጥጋበኞች ናቸው። ሰራልን፣ እንኳንም ሰራው አብይ አህመድ ቤተ መንግስት እየሰራ ነው፣ ይስራው። ነገ የአማራ ታላቁ የአማራ ህዝብ ቤተ መንግስት ነው። ሰርተው ያስረክቡን እንጂ ለ100 ዓመት ቀዘኑበት እኮ የምኒልክን የአማራ ቤተ መንግስት። ዛሬ ግን ኦሮሞዎች ሰርተው ማስረከብ አለባቸው። ስለዚህ ጎርጎራን በተመለከተ ኦሮሞ ሰራው፣ ከሌ ሰራው፣ ነጋዴ ሰራው አያገባን። እሱ ሌላ ጉዳይ፣ የምንፈታው ጉዳይ ነው፣ የምንወያይበት ጉዳይ ነው። ችግር የለውም፣ ትተነዋል። ጎርጎራ ግን የኛ ነው። ቤተ መንግስቱ የኛ ነው። አዲስ አበባ የኛ ነው። 4 ኪሎ ሰፋ ጠበበ የአማራ ነው። እየመጣ ነው። ያሰግድ ጦር እየመጣ ነው። ጀግናው አሰግድ እየመጣ ነው። ከትግሬ ተለይ ብለነዋል። ይመጣል፣ ጠብቁ። በዚህ ወር ውስጥ ይመጣል። አሰግድ ጀግና ነው። ከትግሬና ከሻቢያ ጋር ልቀል ጥፋ ብያለሁ። ዘመነ ካሴ የፎቶ ፖለቲካ እኮ የአንተን የፋኖ አደረጃጀት ሊያፈርሱ እስክንድርና ሀብታሙ አያሌው በዙም ገብተው አግኝቻቸዋለሁ። Period። የጎጃም ፋኖ ሊፈርስ አይችልም። ጎንደር ሊፈርስ አይችልም። የነምሬ ወዳጁ አደረጃጀት አይፈርስም። በቃ ፋኖ ፋኖ ነው።
ፋኖ ፋኖ ነው። ክልሉን ለቆ ባለመውጣቱ አማራን በድሏል። አዎ በድሏል። ያንን ልትመልሰው አትችልም። ድሮኑን ልትመልሰው አትችልም። ዛሬ ፋኖ መሪዎች ግን ክልሉን ለቃችሁ ለመውጣት ሁለቱ ትግሬዎችን በአዋጅ አስወጣችሁ ወደ አዲስ አበባ ለመሄድ ተዘጋጁ። ከዚያ ውጭ ግን ዘመነ አይመራም፣ እከሌ አይመራም፣ አንሰማ። በተለይ ጠንካራውን የጎጃምን ፋኖና ሀብታሙ አያሌው ሊያፈርሱ ደርሰንበታል። ከዛሬ ቀን ጀምሮ የዘመነ ካሴ ደጋፊ ነኝ። ምንም ልታመጣ አትችልም። የማርሸት ደጋፊ ነኝ። የአሰግድ ደጋፊ ነኝ። የምሬ ወዳጆ ደጋፊ ነኝ። የሀብቴ ደጋፊ ነኝ። እመን የሻለቃው ማን የምትለው ደጋፊ ነኝ። በቃ እኔ የአማራ ፋኖ ደጋፊ ነኝ። ልታፈርሱ እንደሆነ ደርሰንበታል። አማራ አማራ ነው። ስኳዶችን እንበትናቸዋለን። ሊፈርስ አይችልም። የጎጃምን ፋኖ በተለይ ለማፍረስ ተነስታቸዋል። እነዚያን ወጣቶችን በጥይት ለመምታት እየተንቀሳቀሳችሁ ነው። ከእነ አብይ አህመድ ጋር ደርሰንበታል። የወሎን ፋኖ ልታፈርሱት ጫፍ ደርሳቸዋል። ጎንደሬው ልታፈርሱት ነው። አሰግድን በተለይ ልትበትኑት ነው። አይቻልም። አሰግድ የሸዋ ፋኖ መሪ ነው። ዘመነ የጎጃም ፋኖ መሪ ነው። ምሬ የወሎ ፋኖ መሪ ነው አልኩ። በቃ እደግፋለሁ። ሀብቴ የጎንደር ፋኖ መሪ ነው። ምንም አታመጣም። አማራ ነው። የትናንት ስራው ሌላ ሊሆን ይችላል። ዛሬ ላይ የወጣበትን ግን background እና ምንድን ነው ይሄ ground የቆምበትን መሬት ነው የምመለከተው አቋሙን ነው። ስለዚህ ፋኖ ፋኖ ነው እና ሀብታሙ አያሌው የማይደግፋችሁ መስሏችሁ ነበር። እኔና ብርጅስቶን ተነጋግረን ጨርሰናል፣ አዳምጠናል፣ ሚስጥሩን ሁሉ ደርሰንበታል። በተለይ የጎጃም ፋኖ ልትበትኑ ነው የመጣችሁ። ባለፈውም አድነነዋል። ከዚህ በኋላ ግን የነዘመነ ካሴ አደረጃጀት አይበተንም። እነዘመነ የፎቶ ፖለቲካ ቁሙ ብያለሁ። መስቀል አውልቁ፣ በትንሽ መስቀል ተንቀሳቀስ፣ ወደ 4 ኪሎ ገስግስ። ደጋፊ ነን እኛ። ፋኖ አንዱ ነው እንዲመጣ እንፈልጋለን። እስክንድር ነጋ የሚባል ወጠጤ ሊመራው አይችልም። ሀብታሙ አያሌው የሚባል ሊያሾሩ አይችልም። የፖለቲካ መሀይሞች ናቸው። አማራም አይደሉም። የአማራን ብሔርተኝነት አልደግፍም ያለው ሀብታሙ አያሌው እኛን ሊመራ አይችልም። አንደኛ የአቅም ችግር አለበት፣ ካድሬ ነው። እስክንድር ነጋ ምንም የአማራ ስነ ልቦናን አያውቀውም። የበግ ለምድ ለብሶ ነው እኮ የመጣ። የአማራ ስነ ልቦና ግን ጠመንጃ አጭር ምንሽር ይዞ መታየት ነበር። የዘመዶች ሸበጥ ግን ሊያሳየን ያችን ሰንደል እግሩን እንደዚህ ሰብስቦ አሳየን። ውሃ የለ ጭቃ የለ። የአማቶች የትግሬዎች ሸበጥ ደብዳቤ ግን ሲያነብ አውቆ ደብቆ እንደዚህ አድርጎ ወረቀቱ አይታይም። አየው ይሄ ሾካካ። ስለዚህ የዘመነ ካሴን አደረጃጀት ለማፍረስ እንደመጡ ሀብታሙ አያሌውና እስክንድር ነጋን ደርሼባቸዋለሁ። በምንም ታምር ከዚህ በኋላ የጎጃም ፋኖ አይፈርስም። የጎንደር ፋኖን አጋጅተው እንደውም በአምባቸው ስም የውሸት ዘመነ አምባቸውን ገሏል የሚል ቅስቀሳ ተጀምሯል። የጎንደር ጎጠኞች ጎጃምን ስለጠሉት፣ የጎጃም ጎጠኞች ጎንደርን ስለጠሉት ሁለቱ ብአዴኖች በአምባቸውና በዘመነ መካከል አዲስ ቁርሾ እንዲጀመር ፈልገዋል። የለም፣ ዘመነ ሰው አልገደለም። ባይዞ እንደውም ፈርተው ልጆች ስለነበሩ ፈርጥተው ነው የጠፉ። እነ አበረ አዳሙ ናቸው የገደሏቸው። እነ አብይ አህመድ ነው። ሻዕቢያ ሁሉ አለበት፣ ህወሓት አለበት እጁ ጀነራሉን ለማስወገድ፣ አምባቸውን ለማስወገድ አብረውን የተለበለበው ብአዴን እና አምባቸው አማራ ስለነበር ግን ተሰውቷል። የአምባቸው ሞትም ያመናል። ባይዘ ብአዴን ቢሆንም ህገ መንግስቱ ይቀየር ሲል ሰምቼዋለሁ። የአሜሪካን ሀገር ነፍሱን ይማር አግኝቼዋለሁ። በጣም ነው የማዝነው። ብልህ ሰው ነበር፣ ግን ስልጣን አያስፈልገንም ብሎ ለእነዚህ ወራዳ ኦሮሞች ሰጠው፣ ገደሉት። ነግሬው ነበር ዳላስ ቴክሳስ ላይ ታስታውሳላችሁ። እኔን ሲይዙኝ ካራባቴን ሲጣሉኝ ብቻውን ነው ያገኘ። ገዱ ሰላም አላለኝም። ለጡ ጥፍር ነቃይ ነህ ስላልኩ ዘሎ ነው የሄደው ፈርቶ። አምባቸው ግን ጠርቶኝ ቆመን ሌላውን ሰው ሁሉ አባሮ እኔን አዋራኝ፣ እኔን አወያየ። እንደውም ትከሻህን እየዳሰሰ የሚገርም ነገር ምን አለ? ምንም አያስፈልግም፣ ኦሮሞዎች ስልጣን ስልጣን እያሉ ስለሚያስቸግሩ እስኪ የያዙት ለውጡን አምጥተነዋል አለ። ውሸት ነው አልኩት። የበታች አመራሮችን ዞዞን እንደኛ ወንድም ያለውን አስራችሁ እናንተ የለውጡ መሪ ናችሁ ብላችሁ የመጣችሁ ፊት ለፊት ነው የነገርኩት። አይደለም አይደለም አለ። ስልጣን እስካልያዛችሁ ድረስ ነገ ትበላላችሁ አልኩት። ጠብቅ ትሞታለህ አልኩት። የሚገርማችሁ ምን ያህል ጊዜም አልቆየም፣ በጥይት መቱት። ይሄን የሆነው እንጂ አምባቸው ደም እኛ ይቆጨናል። የጎንደር አማራ እኮ ነው። የደቡብ ጎንደር እኮ ጀግና ነው። አማራ እኮ ነው። ምንም ከህወሓት ጋር ቢመጣ አማራ ነው። ሳያውቅም ይሁን ደግፎም ይሁን መጥቷል።
ተፈራ እንኳን ራሱ አማራ እኮ ሻዕቢያ አግብቶ ነው የሚያላግጥ እንጂ በፋሻ እየጠቀለለ አማራ ሲመታ ግን ተኝቶ ነበር። ዛሬ ህወሓት ሲመጣ ይሮጣል። ትናንትና 120,000 የአማራ ልዩ ኃይል በእጁ ገብቶ ተፈራ ወደ 4 ኪሎ ሂድ ስንለው አልሄደም። ያ ነው ጸባችን እንጂ ተፈራ እኮ አማራ ነው። ሸምቆ ግን ገሎት የመጣው አማራ ነው። ይሄ መተማመን አለብን። የቤት አማራ ወሎዬዎች፣ ጎንደር የመተማመን አለብን። ጎጃሜ እኛ አማራ ነን። እንደ ጎንደሬ እንደ ጎጃሜ ነው ያላስብ። እኔ አማራ ነኝ። ከፍ ሲል አማራ ነኝ፣ ዝቅ ሲል ኢትዮጵያ ደግሞ ነው ባይዞ ጎጃሜና ጎንደሬ ሆኜ መሞት አልፈልግም። እኔ አማራ ነኝ። ባሌ ላይ ላለው ጫፍ ላለው አማራ እታገላለሁ። አሜሪካን ሀገር ለተወለደው አማራ እታገላለሁ። አስረግጬ ነው የምነግርህ። ትክክል። እኔ ተሳስቼ አላውቅም። እኔ እነ ዘመነ ካሴን አደረጃጀት እስክንድርና እንደ ሀብታሙ ሊያፈርሱ ጫፍ ደርሰዋል እያልኳቸው፣ እኛ ደግሞ ከነ እስክንድር ጋር ከነ ዘመነ ጋር ነን። ምክንያቱም ለፋኖ ነው የምንቆመው። ለአንድ ተላላኪ ወጠጤ አብሬ አልቆምም። ለነ እስክንድር ሳይሆን፣ ለአፍራሾች ሳይሆን፣ ለጎጃም ህዝቤ፣ ለተወለድኩበት ላደግኩበት፣ ጠላ እያጠጣ ላሳደገኝ ህዝብ ግን እቆማለሁ። ለማን አባት ነው የምቆምለት? ለእስክንድር ልቆምለት? የት አባቱ አውቀዋለሁ። የብልጽግና ተልእኮ ይዞ አማራን በዚህ ደረጃ ያስጨፈጨፈ ሰውዬ፣ ገዳም ያፈረሰ፣ ድርጅቶችን ይመሰርታል። ማዕድን እኮ ሰሎ ያፈረሰ እኮ ነው። ስለዚህ እኔ ከዘመነ ካሴና እስክንድር ብትለኝ ዘመነ ካሴ ነው ምርጥ። ቢያንስ ዘመነ ካሴ አማራ እያለ ይፎክራል። ብሔርተኛ ነኝ ነው የሚል። ይሄ እኮ እኔ ብሔርተኛ አይደለሁም Ethiopianist ነኝ ነው የሚል። ፋኖ አማራ አይደለም እኮ ያለው የብሔር ብሔረሰቦች ነው ብሎ እኮ የመሰከረ ሰው። ይህን ሰውዬ በፍጥነት አባሩት ፋኖዎች። አሰግድ ከትግራይ አደረጃጀት ውጣ። ጋሻ አሰግድ እንለምናለን፣ ማስጠንቀቂያ እንሰጣለን። ውጣ ከኤርትራያኖችና ከትግሬዎች ጋር። አሰግድ አማራ ነው፣ ፋኖ ነው። ጨርሻለሁ። ይመቻል። ብርጅስቶን መጣለች። ልጆቼን ወደ ሆነ ቀጠሮ ይዤ ስልሄድ ስለሆነ ብርጅስቶንን ለ2 ለ3 ደቂቃ ሰጣታል። አለች ለካ እኔ እኮ የለችም ብያለሁ። ሰላም ጤና ይስጥልኝ።
ሰላም ሞጣ አለው አለው። ትንሽ ወጣ ብዬ ነበር ተመልሻለሁ።